ሌላው የተነሳው ጥያቄ ፎርሙላ ወይንም የአሰራር ቀመር መግዛት ያዋጣልን? ጉዳትና ጥቅሙስ ምንድን ነው ይላል። ፎርሙላ ወይም የአሰራር ቀመር ማለት ለምሳሌ ያ ማለት ሰዎች ደውለው የፈሳሽ ሳሙና ፎርሙላ አላችሁ ትሸጣላችሁ ሽጡልኝ አይነት ብዙዎች ያው ሚዲያ ላይ ስለምታዘቡ ጭምር አንሸጥም ብለን የመለስንበት አጋጣሚ አለ። ያ የሚሆነው ምንድነው? ስልጠና ሲሆን የራሱ ፎርሙላ የራሱ format አለው። ከየት ነው ከአቅም ምናምን ያልናቸው ቅድም ያወራናቸው ነገሮች አሉ። ፎርሙላ ሲሆን ግን የሆነ ፎርሙላ ሰጥቶ የሆነ service መቀበል ነው። ስልጠና ሲሆን ግን ሙሉ ኃላፊነት ወስዶ ሲበላሽ ማከም፣ ሲቀጥን ማወፈር፣ ምርቱ ከተበላሸ እንዴት አድርገው recycle አድርገው ደግሞ ወደ ምርት መቀየር እንደሚችሉ ሁሉ ስልጠና ይሰጣል። ሁለት ሌላው ጥቅሙ ሰዎች ኬሚካል ሲያዙ የቱን የቱ ልግዛ አይሉ። ለምሳሌ አሁንም የቅድም ምሳሌ ላንሳላችሁ። Preservative፣ formalin፣ EDTA፣ STP ምናምን አሉ። ፎርማሊን ለእኔ አየር ንብረት ይሆናሉ የሚለውን ስለሚያውቅ preservative ብሎ ከሌም ብሎ ያዛል። CMC ማወፈሪያ ነው። So CMC ሲጠቀም ምን ጥቅም አለው ምን ጉዳት አለው ብሎ ስለሚያውቅ CMC ሲያዝ ጥቅምና ጉዳቱን አውቆ አስፈላጊ የተባለውን ብቻ ኬሚካል order ያደርጋል። አንድም ካላስፈላጊ ብክነት እንከላከላለን። አላስፈላጊ ወጪ አይኖርም። Plus ምቹና ተስማሚ የሆነ ፎርሙላ ስለሚያገኝ ሙሉ ስልጠና መሰልጠን ተገቢ ነው። ፎርሙላ ከሆነ ግን የሆነ ፎርሙላ ለምሳሌ የበረኪና አሰራር ላክልኝ፣ ስልጠና ሰልጠና አይሰለጥንም፣ okay ላኩለት፣ ቢበላሽበት እኔ ላስተካክል እችላለሁ። ነገር ግን በሰዓቱ እኛ ጋር ስልክ ባይነሳ ወይም የሰጠው somebody ጋር ስልክ ባይነሳ ከኛ ውጭ በሆነ ተቋም ቢሆን ስልክ ባይነሳለት በሰዓቱ ችግሩን መፍታት አይችልም። ስልጠናውን ከወሰደ ግን ምን እንዳበላሸበት ስለሚያውቅ የተበላሸበትን የብልሽት ምክንያት ስለሚያውቅ ነጥሎ ያወጣና መፍትሄ ይሰጣል ማለት ነው። ደረቅ ሳሙና 100 ኪሎ ግራም ወይ 50 ኪሎ ግራም ኬሚካል አስገብቶ እየሰራ ቢበላሽ እና ስልክ ቢደወል ባይነሳ ሰው ነው የሚያነሳውም አይደል? ወይም ስልክ ዝግ ቢሆን ያ ሰውዬ ምን ሆኗል? ከስሯል። ነገር ግን ሙሉ ስልጠናውን ከወሰደ ስልክ ባይነሳለት ማስታወሻውን ገለጥ አድርገው ምንድን ነው ይህ የሆነበት ምክንያት የለም፣ ምርት የሚያበላሽ ምክንያት ከሌ ከሌ ናቸው። ስለዚህ ከነዚህ የተፈጥሮብኛል ይህ አያስፈልገኝም የሚለውን ማውጣትና መጨመር ማስተካከል ይችላል። ስለዚህ ፎርሙላ መግዛት እኔ አልመክርም። ስልጠና ማሰልጠን recommend ይደረጋል። ግን ለምሳሌ ኬሚስቶች አሉ የሚያውቁ እንዴት እንደሚስተካከል፣ ግን የመጀመሪያ ratio ብቻ የሚቸገሩ ይኖራሉ ባለሙያዎች። በሆነ አጋጣሚ ያን ሊቀየር ይችላል። ለዛ ፎርሙላ ሊሸጥለት ይችላል። ወይንም ደግሞ ለሆነ አየር ንብረት ፎርሙላ ወስዶ የሆነ አየር ንብረት ላይ መቀየር ከፈለገ ፎርሙላውን መግዛት ወይም ፎርሙላ መቀየር ይቻላል። ነገር ግን እንደኔ ሀሳብ ፎርሙላ ሙሉ በሙሉ ፎርሙላ ከመውሰድ ወይም ከመግዛት ስልጠና ሙሉ መውሰድ የተሻለ ነው ማለት ነው። ጥቅምና ጉዳቱ ምንድን ነው? ጉዳቱ አሁን ያልኳችሁን ኪሳራ ይዳርጋል፣ ለተለያየ ነገር ያጋጥማል። ጥቅሙ ምንድን ነው? ምናልባት ሰዎች ለስልጠና ለአንድ ስልጠና 4000 5000 ከሆነ የሚያስከፍለው ፎርሙላ በግማሽ ስለሚቀንስ ያን cost minimize ሊያደርጉ ይችላሉ። ሁለት የስልጠና time ኣቸው ሊቀንሱ ይችላሉ። ስለዚህ ከጉዳቱ እኔ ከጥቅሙ ጉዳቱ ነው የሚበልጠውና መሰልጠን ይቻላል።